አዳምጥ ኢዮብ አዳምጥ። በመጀመሪያ ና ኢየሱስ ሲጠቀም የነበረው ቋንቋ ምን እንደሆን ጎግል ላይ ቀጥታ እንግባ። ምን ብዬ ጽፌ ያለሁኝ ተመልከቱት። ያ ጀማዓ ልብ ብላችሁ ተመልከቱ። What language did Jesus speak ይታያችኋል። ቀጥታ ያውና ኢየሱስን አመጣው። የሚጠቀመውንም ቋንቋ አመጣ። Aramaic ቋንቋ ይጠቀማል። ይታያችኋል አይደል? ኢየሱስ ያውና Aramaic ቋንቋ ይላል። አሁን በ Aramaic ቋንቋ dictionary ላይ ገብተን የአምላክ ስም እና መጠሪያ ምን እንደሆነ፣ God ምን እንደሆነ ብለን እንጽፋለን። ገብታችኋል አይደለ? ተመልከቱ። ቀጥታችን Aramaic የምትለዋን ኮፒ ላደርጋት ነው። ያትና Aramaic የምትለዋን ልንገባ ነው። እሺ፣ ጠብቁኝ። እሺ፣ ያው እና Aramaic ቋንቋ ይታያቸዋል አይደል? እዚች ላይ የቺ ጋር ቀለምኳት ሰማያዊ የምትመስለው ላይ Aramaic dictionary ይላል። Aramaic dictionary ላይ ገብቻለሁ። አሁን እዚች ክፍተት ቦታዋ ላይ በ Aramaic dictionary ላይ God ብዬ ልጽፍ ነው። አምላክ ምን ተብሎ እንደሚጠራ ኢየሱስ ሲያስተምር በነበረው ቋንቋ ላይ የአምላክ መጠሪያ ስም ምን እንደሆነ God ብዬ ልጽፍ ነው። God የምትለው ትታያቸዋለች ክፍተት ቦታዋ ላይ ያትና ክፍተት ቦታዋ ላይ God የምትለዋን ተመልከቷት። እሷን search ላደርጋት ነው። ከዛ የሚመጣውን ጠብቁ። ወላሂ ያውና ወረድ ብሎ አላህ ይላል። እንግዲህ ከዚህ በኋላ ምን እናደርጋቸው አላውቅም። ላሳያችሁ ነው። ያውና the meaning of God አላህ ይታያቸዋል። Meaning of God አላህ ይታያቸዋል። ይታያቸዋል። ይህ ነው። ካሜራውን አዙረው እንዴት ላዙሩላቸው? ያ ጀማ አላህ የሚለው ይታያቸዋል። እሺ፣ meaning of God ይላል። ይኸው ተመልከቱ። Meaning of God አላህ in Aramaic language ይህን ይመስላል ያ ጀማ። ስለዚህ ኢየሱስ ሲጠቀመው የነበረ ቋንቋ ምን እንደሆን በመጀመሪያ ተመልከቱ። Aramaic መሆኑ እርግጥ ነው ሁላችሁ። ከዚያ በኋላ በ Aramaic ቋንቋ አምላክ መጠሪያው ምንድን ነው ብላችሁ ተመልከቱ። Aramaic ቋንቋ እንዳም ብላችሁ ስትጽፉ ገና የኢየሱስን ቋንቋ ማን ነው ከነ ፎቶ ቁጭ ያደርግላቸዋል። What is the meaning of Jesus? What is the meaning of Jesus? That is the Aramaic። በዚያ ቋንቋ ደግሞ አላህ ስብሐነ ወተዓላን እየጠራ ሲያስተምር እንደነበር ከዚህ ትረዳላችሁ። ይሄ ነው። ስለዚህ ነቢያቶች ሁሉ ሲሰብኩትና ሲያስተምሩት የነበረው አላህ ስብሐነ ወተዓላ ነው። ኢየሱስም ሲያስተምር ምን ይላል? ወኢነ አላህ ረቢ ወረብኩም ፈዕቡዱህ ይላል። ሀዛ ሲራጡ ሙስተቂም። ሱረት መርየም ላይ ታገኛላችሁ። ሱራ ማኢዳ ላይ ኢየሱስ ምን ይላል? እነሆ የእኔም የእናንተም ጌታ አላህ ብቻ ነው፣ እርሱንም በብቸኝነት ተገዙት፣ ይህ ነው ቀጥተኛው መንገድ አላቸው። አያችሁ አይደል? ሀዛ ሁወ ዒሳ፣ ይህ ነው ዒሳ ዓለይሂ ሰላም። እግዚአብሔር የሚለውን ስም ኢትዮጵያውያኖች ናቸው የምትጠቀሙት። እኔ ማንንም እምነት መሳደብና መዝለፍ ፈልጌ አይደለም፣ እንደ መረጃ ነው የምነጋገረው። ገብታችኋል አይደለ? አንድ የአረብ ክርስቲያን ያዝ አድርጉና እግዚአብሔር ምንድን ነው በሉት፣ ፈጽሞ አላውቅም ነው የሚላችሁ። አላህስ ምንድን ነው በሉት፣ አላህ አምላክ ጌታ ነው ነው የሚላችሁ። ነገር ግን እምነታቸው አንድ አይነት ነው። ግልጽ ነው አይደለ? አምላክ ግን ትክክለኛ አምላክ ማነው? አላህ ነው ነው የሚለው። እግዚአብሔር የሚለውን ግን ከዚያው ከኢትዮጵያ ከኤርፖርት በኋላ አታልፍበትም። ግልጽ ነው አይደለ? ይህ ነው። ኢየሱስ ሲያስተምር የነበረው ቋንቋ እግዚአብሔር እያለ ነው? ፈጽሞ አይደለም።
ምን እያለ ነው? አላህ እያለ ነው ሲያስተምር የነበረው። ከየት አገኘህ? ያውና ማስረጃውን ከዚህ አሳየናችሁ። ከቁርአን ባመጣላችሁ ስለማታምኑ ቁርአን ላይ በርካታ ቦታ ላይ ኢየሱስ አምላኬም አምላካችሁም አንድ አላህ ነው እያለ ይገልጻል። እሺ፣ ውሸታም አረቦች መሲህ ይሉታል ይላል። አዎ፣ እኛም ጋር ኢየሱስ መሲህ ይባላል። አላህ ስብሐነሁ ወተዓላ ቁርአን ላይ ወቃለ አልመሲሑ ይላል። አልመሲሕም እንዲህ አለ እያለ ይገልጻል። ግልጽ ነው አይደለ? ኢየሱስ መሲህ ይባላል። ሌላው መገለጫው ነው የእርሱ። አምላካችን አላህ ስብሐነሁ ወተዓላ አልመሲሕ እስሙሁ አልመሲሑ ዒሳ ብኑ መርየም ይላል። የማርያም ልጅ አልመሲሕ ይባላል ስሙም እያለ ይገልጸዋል። ውሸታም ትላላችሁ። ሱብሓነላህ። በርካታ ቦታ ላይ አልመሲህ የሚል አለ። ማስረጃ ልሰጥ እችላለሁ ቁርአን ላይ። እሺ፣ ይህ ነው። እሺ ያ ጀማዓ፣ እዚህ አዛን ሊባል ነው የአስር ሶላት። ያላ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ደህና ሁኑ። ኢንሻአላህ ማታ እንገናኛለን። ስልጣን የላቸውም በፍጹም አለ። إن الذين تعبدون من دون الله لا يملكون لكم رزقا فابتغوا عند الله الرزق አለ አብርሃም። ሲሳይን ስትፈልጉ ከአንድ አላህ ከፈጣሪያችሁ ብቻ ፈልጉ። واعبدوه እርሱንም በብቸኝነት አምልኩት፣ እርሱን በብቸኝነት ተገዙት እያለ አንድ አምላክን አላህን ወደ መገዛት ብቻ ጥሪ ያደረገ። واشكروا له አለ፣ ጸጋና ሲሳይ እርሱን በብቸኝነት አመስግኑት አለ። إليه ترجعون አለ አብርሃም፣ በምትሞቱም ጊዜ ወደ እርሱ ነውና የምትመለሱት አላቸው። ይህ ነው እና ይህ የኢየሱስ ብቻ አስተምህሮ ሳይሆን አንድ አላህን በብቸኝነት መገዛት የአብርሃምም የነ ኢስሐቅ እነ ያዕቁብ እነ ዮሴፍ የሁሉም ነቢያቶች አስተምህሮ ነው። ያዕቁብ የኢስሐቅ ልጅ ምን እንዳስተማረ ተመልከቱ ለህዝቦቹ። ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون። ያዕቁብም ልጆቹን ሰበሰበና እንዲህ አላቸው፣ ልጆቼ ሆይ እነሆ አምላካችሁ አላህ አንድ ሃይማኖትን ብቻ መርጦላችኋል፣ እርሱም እስልምና። فلا تموتن إلا وأنتم مسلمون አላቸው። አደራ ልጆቼ ሙስሊሞች ሆናችሁ እንጂ በሌላ መንገድ ላይ እንዳትሞቱ እያለ ልጆቹን አስጠነቀቃቸው። ግልጽ ነው አይደለ? أم كنتم شهداء إذ حضر يعقوب الموت። ያዕቆብም በስተመጨረሻ የሞት ፍጻሜ በመጣበት ጊዜ ልጆቹ ሰቡና ጥያቄ ጠየቃቸው። إذ قال لبنيه ما تعبدون من بعدي፣ ልጆቼ ሆይ ከእኔ በኋላ ምንድን ነው የምትገዙት? ማንን ነው የምታመልኩት? ብሎ ያዕቆብ ጠየቃቸው። قالوا نعبد إلهك وإله آبائك፣ አባታችን ያዕቆብ ሆይ የአንተንም የአባትህን የአያትህን የኢስሐቅንም የአብርሃምንም አምላክ የሆነውን አንድ አላህን አንድ ፈጣሪ እርሱን ብቻ ነው የምንገዛው እኛ አሉ። إلها واحدا አንድ ፈጣሪ አንድ አምላክ ብቻ፣ ونحن له مسلمون እኛም ለእርሱ እጅ የሰጠን ሙስሊሞች ነን አሉ። ተመልከቱ፣ የያዕቆብ ልጆች ምን አሉ? ሙስሊሞች ነን እያሉ በግልጽ ቃል ተናገሩ። ሱረቱል በቀራ ላይ ታገኙታላችሁ። ከእነርሱም መካከል ከያዕቆብ ልጆች አንድ ልጅ ተመረጠላቸው። ማን እርሱ? ዮሴፍ። ዮሴፍ ምን እንዳለ ተመልከቱ። ዮሴፍ ግብፅ ላይ አምላካችን አላህ ስብሓነሁ ወተዓላ ስልጣንን ሰጥቶታል። በዚያ በስልጣኑ ላይ አልተመካም ነበር። ምን እያለ ተናገረ ዮሴፍ? ተመልከቱ። ማስረጃ ሙስሊም ለመሆናቸው እያለ ነው ነቢያቶች እስካሁን የጠቀስኳቸው። ለምን ግን አታዳምጡ? አሁን እኮ ሙስሊሞች ናቸው እያልኩኝ ማስረጃ እየጠቀስኩ እየተናገርኩኝ ማስረጃ ሙስሊሞች ለመሆናቸው ይላል። ክርስትና እምነት ተከታይ ወገኖች ወላሂ የምነግራችሁ በደንብ አዳምጡት። እስላም የነቢያቶች ሃይማኖት ኩልጭ ተደርጎ እራሳቸው ሙስሊሞች ነን እያሉ ሙስሊሞች መሆናቸው በግልጽ ተቀምጦላችኋል። ምን ሰበኩ፣ ምን አስተማሩ የሚለው እንዳለ ታገኙታላችሁ። ያው ማስረጃ አምጣ እያልክ ነው፣ እየሰጠሁ ነው። ነገር ግን እየሰማችሁ አይደለም። አዳምጡ፣ ስሙ ያ ጀማዓ። ግልጽ ነው አይደለ? ዮሴፍ ሙስሊም እንደሆነ ማስረጃ ልስጥህ። እኔ ሙስሊም ነኝ እያለ በግልጽ ቃል የተናገረበትን ዮሴፍ ጋር ደርሻለሁ። የአብርሃምን ሰጠሁህ፣ የያዕቆብን ሰጠሁህ፣ አደራ ሙስሊም ሆናችሁ እንጂ እንዳትሞቹ ልጆቼ ያለበትን የቁርአንን አንቀጹን ከነ ምዕራፍ ሁሉ ልሰጥህ እችላለሁ። ዮሴፍ ላይ ደርሻለሁኝ። ዮሴፍ ሙስሊም መሆኑንም ልግለጽልህ።
ዮሴፍ ምን አለ? توفني مسلما وألحقني بالصالحين አለ። አምላኬ አላህ ሆይ ሙስሊም አድርገህ እንጂ እንዳትገለኝ አደራህን እያለ ተማጸነ ዮሴፍ። ተመልከት፣ ሙስሊም መሆኑን እየገለጸ ነው። ሙሴ ሙስሊም ነበር። ለህዝቦቹም ሙስሊም የሆኑ ዘንድ ነው ያስተማራቸው። ሙሴ ምን አለ ለህዝቦቹ? وقال موسى يا قوم إن كنتم آمنتم بالله فعليه توكلوا إن كنتم مسلمين። ሙሴም ለህዝቦቹ እንዲህ አላቸው፣ ህዝቦቼ ሆይ በአንድ አላህ የምታምኑ ከሆናችሁ አላቸው ለእስራኤላውያን ሙሴ በአንድ አላህ የምታምኑ ከሆናችሁና ሙስሊሞች ከሆናችሁ በእርሱ ብቻ ላይ ተመኩ፣ በማንም ፍጥረት ላይ እንዳትመኩ እያለ አስተማራቸው። ሙስሊሞች ከሆናችሁ እያለ እስልምና ሃይማኖትን ሲከተል እንደነበረ፣ ኧረ ጭራሽ ሙሴም ጉድበል ጎንደር እያለ አዳምጡ። ወላሂ ቀልድ አይደለም። ክርስትና ተከታይ ወገኖች፣ የአንድ ሀገር ልጆች፣ እዚህ ምድር ላይ የምንኖረው ውስን ጊዜ ነች። 40 ዓመት፣ 60 ዓመት፣ 70 ዓመት። ለአስተዋይ ልጆች ነው የምናገረው። አንድና ብቸኛ የሆነውን ፈጣሪያችሁን ወደ እርሱ ተመለሱ። ነቢያቶች ሁሉ ሲሰብኩት ወደ ነበረው ወደ አላህ ስብሓነሁ ወተዓላ። በትክክል እነዚያ ነቢያቶች ሁሉ አስተምረዋል ይሄን መንገድ። ለቁርአን የሰጧችሁ ይሄ ቁርአን እንዲህ ነው ብለው እንትን ያሏችሁ ወደዚያ መታችሁ እውነታው እንዳታገኙ ስለ ኢየሱስ ምንነት፣ ስለ ማርያም ምንነት፣ ስለ ገብርኤል፣ ስለ ሚካኤል ምንነት በደንብ እውነታውን ስለገለጸና ወደዚያ መታችሁ እውነቱን ስለምታገኙባቸው ነው ያስፈራሯችሁ፣ ፕሮፓጋንዳ ይነፉላችሁ። ግልጽ ነው አይደለም? ይህ ነው አላህ ስብሓነሁ ወተዓላ ሁሉንም ነቢያቶች አንድ መንገድ እንዲያስተምሩ ዘንድ እንደላካቸው ሲገልጽ ምን ይላል? ወለቀድ በዓትና ፊ ኩል ኡመትን ረሱለን ይላል። በእርግጥም ለእያንዳንዱ ማህበረሰብ ነቢያትን ልኬያለሁኝ አለ። ምን በሚል መልእክት ነው የላካቸው ወደሚለው ስንመጣ ቀጥሎ ገለጸ። አን ያዕቡዱላህ ወጅተኒቡ ጣጉት፣ አንድ አላህን በብቸኝነት ተገዙ ጣዖትንም ራቁ በሚል አመለካከት እንደላካቸው አላህ ስብሓነሁ ወተዓላ ገለጸ ማለት ነው። ገብታችኋል አይደለም? ይህ ነው የነቢያቶች መንገድ። አንድ አምላክን አላህ ስብሓነሁ ወተዓላን ፈጣሪን ብቻ ወደ መገዛት ጥሪ አድርገዋል ማለት ነው። ወሃዚህ ሂየ ዳዕወቱ ልአንቢያ ወልሙርሰሊን። ልክ እንዲሁ እነ ኢብራሂም፣ እነ ኢስሐቅ፣ እነ ያዕቆብ፣ እነ ዮሴፍ፣ እነ ሙሴ። አምላካችን አላህ ስብሓነሁ ወተዓላ ኖህ ሙስሊም እንደሆነ ሲገልጽ ምን ብሏል? ኖህ ራሱ ስለ ራሱ ሲናገር ምን አለ? ወኡሚርቱ አን አኩነ ሚነል ሙስሊሚን ይላል። እኔ ከሙስሊሞች እንደሆንም ዘንድ ታዝዣለሁኝ ይላል። ኖህ ታላቅ የአላህ ስብሓነሁ ወተዓላ ነቢይና መልእክተኛ ነበር። እርሱም ምን እንደሆን ታዝዣለሁኝ አለ? ሙስሊም እንደሆን ዘንድ ታዝዣለሁኝ ይላል። ገብታችኋል አይደለ? ይህ ነው። በስተመጨረሻም የኢየሱስ ሐዋርያቶች ሙስሊሞች መሆናቸውን ማስረጃ ልሰጣችሁ ነው። በግልጽ ቃል እኛ ሙስሊሞች ነን እያሉ፣ እኛ ሙስሊሞች ነን እያሉ የተናገሩበትን ይህ ነው። አላህ ስብሓነሁ ወተዓላ ቁርአን ላይ ምን ይላል? وإذ أوحيت إلى الحواريين أن آمنوا بي وبرسولي قالوا آمنا واشهد بأننا مسلمون إذ قال الحواريون يا عيسى ابن مريم هل يستطيع ربك أن ينزل علينا مائدة من السماء قال اتقوا الله إن كنتم مؤمنين ይላል። አምላካችን አላህ ስብሓነሁ ወተዓላ ምን አለ? ወደ ኢየሱስ ሐዋርያቶችም የትእዛዝ ቃሌን ባስተላለፍኩኝ ጊዜ አውሳ ይላል። ያ የትእዛዝ ቃሉ ምንድን ነው? أن آمنوا بي وبرسولي፣ በእኔና እንዲሁም በላኩላችሁ መልእክተኛ ነቢይ እመኑ ብዬ ትእዛዜን ባስተላለፍኩላቸው ጊዜ ይላል። ሱብሓነላህ። ከዚያም በኋላ قالوا آمنا واشهد بأننا مسلمون፣ ምን አሉ እነርሱም እነሆ አምላካችን አላህ ሆይ፣ በአንተ አምላክነትና በላክልን መልእክተኛ ነቢይ አምነናል አሉ። ተመልከቱ፣ ኢየሱስን ምን ብለው ነበር የሚያምኑት ሐዋርያቶች? ሰው የሆነ መልእክተኛ ነቢይ ብለው ነበር የሚያምኑት። እንዲሁም አምላካቸው አንድ አላህ መሆኑን ብቻ ነበር የሚያምኑት። ይህ ነው የኢየሱስም ገለጻ። ምን ይላቸዋል? وأنا إنسان وأنتم تطلبون أن تقتلونني وأنا إنسان قد كلمكم بالحق الذي سمعه من الله ይላል። እኔ ከአምላካችሁ ዘንድ የሰማሁትን የምነግራችሁ የሆንኩኝ ሰው ስሆን ልትገድሉኝ ትፈልጋላችሁ ይላል። ግልጽ ነው አይደለ? هذا ما علمه عيسى عليه السلام። ይህ ነው ዒሳ ወይንም ኢየሱስ ለሰው ልጆች በሰዓቱ ያስተማራቸው። እነርሱም ምን አሉ በስተመጨረሻው? واشهد بأننا مسلمون ይላል። እኛ ሙስሊሞች መሆናችንንም መስክር እያሉ ተናገሩ ይላል። እሺ፣ هذه هي دين الأنبياء والمرسلين። ይህ ነው የነቢያቶች ሃይማኖት ማለት ነው يا جماعة። Okay። وهذا ما كان عليه عيسى ابن مريم عليه السلام።
እሺ፣ አንዴ العصر ከ40።
الحمد لله رب العالمين، الرحمن الرحيم، مالك يوم الدين، إياك نعبد وإياك نستعين، اهدنا الصراط المستقيم، صراط الذين أنعمت عليهم، غير المغضوب عليهم ولا الضالين. إنكم وما تعبدون من دون الله حصب جهنم أنتم لها واردون. ሱብሓነላህ።